ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ ጊዜውን ሰዓቱን ባርከ ቀድሰ በሰላም በሕይወት በጤና ጠብቀ ለዚህ ሰዓት ስላደረስከን በቤት ሰብስበ እንድናመሰግን ስለፈቀድክልን ቃልን እንድንሰማ ስለጠራህን እናመሰግንሃለን። ክብረ ምስጋና ለስምህ ይሁን። እግዚአብሔር የተመሰገነ ይሁን። እልል ብለን ከፍ ያለ ምስጋና ለዚህ ሰዓት ያደረሰንን እስከዚህ ሰዓት የጠበቀንን አምላክ እናመሰግነዋለን። ክብረ ምስጋና ለስምህ ይሁን። ክቡር አባታችን የዚህ ታላቅ ደብር አስተዳዳሪ ክቡር መምህራችን መምህር ታምራት ተስፋዬ የደብሩ የስብከተ ወንጌል ክፍል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አበው ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ በቅድስናው ስፍራ የተሰበሰባችሁ የልዑል እግዚአብሔር ልጆች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደን ጥልቅ ፍቅሩንም በሞቱ በገለጠልን እርሱ ሞቶ እኛ በሕይወት እንድንቆም በረዳን በአምላካችን በኢየሱስ ክርስቶስ ፍጹም የሰላምታ ድምፅ ሰላም እላችኋለሁ። እንደምን ዋላችሁ? ድምፃቸው አይሰማም። እንደምን ዋላችሁ? እንደምን ቆያችሁ? አሜን። ምሕረትና ቸርነት የባሕርይ ገንዘቡ የሆነ አምላካችን ልዑል እግዚአብሔር በፍጹም መጠበቅን ጠብቆ ኃጢአት በደላችንን ሳይመለከት በቤቱ ሰብስቦ እንድናመሰግነው ቃሉን እንድንሰማ ስለፈቀደልን ክብርና ምስጋና ለአባቶቻችን አምላክ ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ በሚኖረን ደቂቃ እግዚአብሔር እንደፈቀደ መጠን የእግዚአብሔርን ቃል እንማራለን። የምንማርበት የትምህርታችን ክፍል በዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ ያለውን ኃይለ ቃል መነሻ አድርገን እግዚአብሔር እንደፈቀደልን መጠን እንነጋገራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ እንዲህ የሚል ቃል እናገኛለን። ወንድሞች ሆይ መጠራታችሁን ተመልከቱ ይላል። ቅዱስ ጳውሎስ ይህንን ቃል በቆሮንቶስ ለነበረች ቤተ ክርስቲያን፣ በቆሮንቶስ ለነበሩ ምዕመናን ጽፎ የላከውና ያስተማረበት ክፍል ነው። ቅዱስ ጳውሎስ ቆሮንቶሳውያንን በቆሮንቶስ ከተማ ለነበረችው ለእግዚአብሔር ቤተ ክርስቲያን ለክርስቲያኖች ይህንን ቃል ጻፈላቸው። ወንድሞች ሆይ መጠራታችሁን ተመልከቱ እያለ የቆሮንቶስ ምዕመናን እንዴት እንደተጠሩ፣ ለምን እንደተጠሩ፣ የተጠሩበትን ዓላማ ይነግራቸዋል። ቅዱስ ጳውሎስ እንደምናውቀው ታሪኩን እንደምንረዳው ሁላችንም ሁልጊዜ ስንማር እንደሰነበት ነው። እርሱ እድገቱና ሕይወቱ የብሉይ ኪዳን ሰው የነበረና በዚያ በእስራኤል መካከል የብሉይ ኪዳን አዋቂ ከተባሉት መምህራን ከተባሉት ከታላቁ መምህር ከስመ ጥሩ ታዋቂ ከነበረው ከገማልያል የብሉይ ኪዳን 46ቱን መጻሕፍት ቁጭ ብሎ የተማረ ሰው ነበረ። የቅዱስ ጳውሎስን ታሪክ ስንመለከት የብሉይ ኪዳንን መጻሕፍት በቃል ያጠና ሰው ነው። ሙሉ መጻሕፍቱን በቃሉ ያጠና፣ ይህንን የብሉይ ኪዳን መጻሕፍት ተምሮ ጨርሶ ለአገልግሎት ወደ ኢየሩሳሌም ሲወጣ የብሉይ ኪዳን የአገልግሎት ዘመን ደግሞ ያበቃበት ወቅት ነበር። ዘመኑ አበቃ። የብሉይ ኪዳን አገልግሎት ማብቂያ ጊዜውን ሳያውቅ ብዙ ደክሞ ተምሮ ብዙ ሰዓቱን አጥፍቶ ለአገልግሎት ሲወጣ የብሉይ ኪዳን አገልግሎት የብሉይ መስዋዕት አልፎ መስዋዕተ አዲስ ክርስቶስ ወደ ቤተ ክርስቲያን የገባበት፣ መስዋዕተ ኦሪት የተሻረበት፣ የብሉይ ኪዳን አገልግሎት ያበቃበት ዘመን ነበርና ይህ በመሆኑ ድካሙ፣ ልፋቱ፣ እውቀቱ፣ ትጋቱ ሁሉ ዜሮ ስለሆነበት በንዴት በአዲስ ኪዳን አገልግሎት ዘመን የነበሩ አገልጋዮችን፣ ሐዋርያትን፣ መምህራንን ያሳድድ ነበረ ቅዱስ ጳውሎስ። እኔ ደክሜ ተምሬ ወጥቼ ወርጄ ለአገልግሎት ስወጣ እንዴት የኔ አገልግሎት ከንቱ ሆነብኝ ብሎ በቁጭት በእልህ ተነስቶ በዚያን ዘመን ለአዲስ ኪዳን አገልግሎት የተሾሙትን፣ ለአዲስ ኪዳን አገልግሎት የተጠሩ አገልጋዮችን የማሳደድ ሥራ በብርቱ ይሰራ የነበረ፣ ከዚያ ከጉባኤው ከብሉይ ኪዳን ጉባኤ ከፍርድ ቤት ፈቃድ የማሳደጃ ፈቃድ አውጥቶ ክርስቲያኖችን እያሳደደ የነበረ ሰው ነበረና የሐዋርያት ሥራ ምዕራፍ 7 ጀምሮ ስናነብ የመጀመሪያው የአዲስ ኪዳን ሰማዕት የነበረውን እስጢፋኖስ ሲወገር ሲገደል ቅዱስ ጳውሎስ ተባባሪ ነበረ በእስጢፋኖስ ሞት። ምክንያቱም የኔን አገልግሎት እንዲሻር ካደረጉ ሰዎች አንዱ ነው ብሎ ስላመነ፣ የእስጢፋኖስ ቤተሰብ ደግሞ በአዲስ ኪዳን አምነው ወደ ወንጌል የመጡ 8000 ነፍሳቶች ስለነበሩ እነዚያን 8000 ነፍሳት ያስተማረው ያጠመቀው እስጢፋኖስ በሕዝቡ ዘንድ ከፍተኛ ተሰሚነት፣ ከፍተኛ ተቀባይነት ስለነበረ እረኛውን እመታለሁ መንጋው ይበተናል በሚል አስተሳሰብ አይሁድ እስጢፋኖስን በድንጋይ ሲገድሉ ቅዱስ ጳውሎስ ያን ጊዜ የገዳዮቹን ልብስ ይጠብቅ እንደነበረ በሐዋርያት ሥራ ምዕራፍ 7 ላይ ተመልክቷል። በእንደዚህ አይነት ከባድ ወንጀል ውስጥ የነበረውን ሰው እግዚአብሔር የልቡን ቅንነት፣ ለአገልግሎት የነበረውን ፍቅር፣ ትጋት ተመልክቶ ቅዱስ ጳውሎስን በደማስቆ በብርሃን መታው ይላል። በመብረቅ መትቶት ይሄ ቅናቱ፣ ይሄ ለወንጌል ያለው ትጋት፣ ለአገልግሎት ያለው ፍቅር ወንጌል ከተማረ የበለጠ ታላቅ አገልጋይ ይሆናል፣ የበለጠ ሐዋርያዊ ስራን ለመስራት ምቹ ይሆናል ብሎ ስላሰበ ክርስቶስ ጳውሎስን ሳውል ሳውል ሆይ ስለምን ታሳድደኛለህ? አንተ የምታሳድደው ቤተ ክርስቲያንን ነውና እባክህ ተመለስ፣ ከድርጊት ተቆጠብ ብሎ መክሮ ገስጾ ወደ አዲስ ኪዳን ሐዋርያዊ አገልግሎት ጠራው። ከዚያ ቅዱስ ጳውሎስ በዚያ በደማስቆ በብርሃን ተመትቶ ሲመለስ እርሱ ራሱ በጻፈው በገላትያ መልእክቱ ምዕራፍ 1 ላይ አሳዳጅ የነበርኩትን እኔ የቃሉን ምስጢር በልቤ ጫነብኝና ሐዋርያ እንድሆን አደረገኝ፣ ያውም የአሕዛብ ሐዋርያ እንድሆን አደረገኝ ብሎ የአሕዛብን ምድር በወንጌል ለማጥለቅለቅ፣ የአሕዛብን ምድር ክርስቲያን ለማድረግ፣ አሕዛብን ወደ ወንጌል ለመጥራት እንደተጠራ ቅዱስ ጳውሎስ ራሱ ይነግረናል። የሐዋርያት ሥራ ምዕራፍ 7:9 ላይ በደማስቆ ከክርስቶስ ጋር እንዴት እንደተገናኘ ተጽፎ ታሪኩን እናገኛለን። በዚህ መልኩ ወደ አዲስ ኪዳን አገልግሎት የመጣው ቅዱስ ጳውሎስ እረፍት የሌለው ሐዋርያ ሆነ። ቀን ቀን 12 ሰዓት ሙሉ ወንጌል ይሰብካል። ከአንዱ ሀገር ወደ አንዱ ሀገር፣ ከአንዱ ከተማ ወደ አንዱ ከተማ፣ ከአንዱ ቤተ ክርስቲያን ወደ አንዱ ቤተ ክርስቲያን እየሮጠ ያለ እረፍት ወንጌል ይሰብካል። ማታ ማታ ለዕለት ጉርሱ የሚሆነውን ምግብ ስለሚያስፈልገው ድንኳን እየሰፋ እየሸጠ የዕለት ጉርሱን በድንኳን ስራ ይሸፍን ነበርና በዚህ መልኩ ወንጌልን እያገለገለ ብዙ መልእክታትን 14 መልእክታትን የጻፈ 16 ሐዋርያዊ ጉዞን ያደረገ ታላቅ ሐዋርያ ነው ቅዱስ ጳውሎስ። በብዙ መንገድ ያለ እረፍት ያገለገለ፣ እየተደበደበ፣ ብዙ መከራ እየደረሰበት፣ እየታሰረ፣ በወህኒ እየተጣለ፣ በሰንሰለት እየታሰረ በመከራ ውስጥ የክርስቶስን ወንጌል ተሸክሞ የሞቱን መስቀል ተሸክሞ ክርስቶስን ለማገልገል የተጋ ታላቅ ሐዋርያ ነው ቅዱስ ጳውሎስ። በዚህ መልኩ የተጠራው ሐዋርያ የመጀመሪያው ጉዞ ወደ ቆሮንቶስ ቤተ ክርስቲያን ነው ያደረገው። በቆሮንቶስ ቤተ ክርስቲያን ተገኝቶ ወንጌልን ባስተማረበት ወቅት የቆሮንቶስ ምዕመናን እጅግ ፈጥነው ከጣዖት አምልኮ፣ ከዝሙት ሕይወት፣ ከክፉ ተግባር ተለይተው ወደ አምልኮተ እግዚአብሔር ተመለሱ። ቅዱስ ጳውሎስም በናዝሬቱ በኢየሱስ ክርስቶስ ስም እመኑ ብሎ በክርስቶስ ስም አጠመቃቸው። ተጠመቁ። ወደ አዲስ ኪዳን ወደሚደነቀው ወደ ከበረው የክርስትና ሕይወት ተመለሱ። ወደ መንግሥተ እግዚአብሔር ወደ ሥላሴ ማህበር ተቀላቀሉ ብዙ ክርስቲያኖች። ከዚያ በኋላ የቆሮንቶስ ቤተ ክርስቲያንን አስተምሮ አጥምቆ ካጸና በኋላ መምህር መድቦላቸው ቅዱስ ጳውሎስ ቅድም እንደነገርናችሁ ብዙ የአሕዛብን ከተማ ለማስተማር ይሮጥ ነበርና ወደ ኤፌሶን ለመሄድ ሲነሳ እዚያ የነበሩ ክርስቲያኖችን መክሮ ገስጾ አስተምሮ ሄደ ወደ ሌላው። የቆሮንቶስ ክርስቲያኖች ጠባይ በጣም እጅግ አስቸጋሪ ነበር። የተገለባበጠ ጠባይ ያላቸው፣ የተለያየ አይነት ማንነት ያላቸው ነበሩ በቆሮንቶስ የነበሩ ክርስቲያኖች። ቆሮንቶስ በወቅቱ የግሪክ አንድ ከተማ ናት። በግሪክ የምትገኝ አንድ ከተማ ናት። ከተማዋ ቆሮንቶስ የባህር በር ያላት ከተማ ናት። ከምስራቁ ዓለም፣ ከምዕራቡ ዓለም፣ ከሰሜን ከደቡብ የሚመጡ ነጋዴዎች የሚያርፉባት፣ ሸቀጦቻቸውን የሚያራግፉባት፣ ልምድ የሚለዋወጡባት፣ የተለያዩ አይነት ሰዎች የሚገናኙባት፣ ብዙ አይነት ጠባይ በዚያች ከተማ ውስጥ ነበር። ብዙ አይነት ማህበረሰብ በከተማዋ ተቀላቅሎ ይኖርባት ነበር። ከግሪክ፣ ከቆጵሮስ፣ ከተለያየ ከተማ የሚመጡ ሰዎች ቆሮንቶስን አልፈው ነው ወደ ሌላው ዓለም የሚሄዱትና በእንደዚህ አይነት ሕይወት ውስጥ የነበረችው ቆሮንቶስ ለኃጢአት የተመቸች ከተማ ነበረች። የተለያየ ባህል ያላቸው ሰዎች ወደ ከተማዋ ይገባሉ። የተለያየ ቋንቋ ያላቸው ሰዎች ወደ ከተማዋ ይገባሉ። የተለያየ የእምነት ጠባይ ያላቸው ሰዎች ወደ ከተማዋ ይገባሉ። ንግዳቸውን ይለዋወጣሉ። ባህሪያቸውንም ጠባያቸውንም እዚያው ከተማ ጥለው አራግፈው ይወጡ ነበርና ሰው የተለያየ ባህል ይንጸባረቅባት ስለነበረ ለኃጢአትም ለጽድቅም ፈጥና የምትቀበል ከተማ ነበረች ቆሮንቶስ። ኃጢአትም ሲመጣ የተለያየ ማህበረሰብ ስለሚመጣባት ያንን የኃጢአት ተግባሩን ቆሮንቶስ ላይ አራግፎ ይሄድ ነበር። ጽድቅም ሲሆን እንደነ ቅዱስ ጳውሎስ ያሉ ሐዋርያት ሲመጡ ፈጥና ወንጌል ለመስማት የበረታች ከተማ ነበረችና በእንዲህ አይነት ሕይወት ውስጥ ያለፈችው ቆሮንቶስ ቅዱስ ጳውሎስ ወንጌልን ሲያስተምርባት ሁሉም ፈጥነው አመኑ። ክርስቶስ ከሰማይ የወረደ፣ ከድንግል ማርያም የተወለደ፣ በ30 ዓመቱ የተጠመቀ፣ በዮርዳኖስ ተጠምቆ ልጅነትን ለሰው ልጅ ያሰጠ፣ የአብ የባህሪ ልጅ የሆነ፣ ከአብ ከመንፈስ ቅዱስ ጋር በስልጣን በመለኮት የተካከለ መሆኑን ቅዱስ ጳውሎስ ባስተማራቸው ጊዜ እኛማ በዚህ አምላክ እናምናለን፣ ሰማይና ምድርን የፈጠረ፣ የሚታየውና የማይታየውን የፈጠረውን አምላክ እናምነዋለን፣ ለስሙም እንገዛለን፣ እንንበረከካለን፣ በስሙም እንጠመቃለን ብለው አምነው ተጠመቁ። ከዚያ አጽንቷቸው ቅዱስ ጳውሎስ ወደ ሌላው ከተማ ሲሄድ ቆሮንቶሳውያን መምህራቸው ከነሱ ሲለይ፣ የተማሩት ነገር ትንሽ ጊዜ ሲርቅ ያንን የተማሩትን፣ ያንን የሰሙትን፣ የተቀበሉትን አምላክ ክርስቶስን ክደው ጣዖት አምልኮ ጀመሩ። ግማሹ በዝሙት ሕይወት፣ ግማሹ በጣዖት አምልኮ፣ ግማሹ በመከፋፈል፣ በብሔር፣ በጎሳ፣ በአካባቢያዊነት፣ በመምህራኖቻቸው ማንነት ላይ ተደግፈው ተመክተው በገንዘባቸው፣ በስልጣናቸው፣ በእውቀታቸው ተከፋፍለው ጠበቁት። የዚህን ጊዜ ቅዱስ ጳውሎስ ወደዚያ ከተማ ሄዶ ስለ ቆሮንቶስ ቤተ ክርስቲያን የክርስትና ጥንካሬ ጠየቃቸው። እንዲህ ይላል በዚሁ በአንደኛ ቆሮንቶስ ላይ፣ እናንተ የቆሮንቶስ ክርስቲያኖች ሆይ፣ ስለ እናንተ የቀሎኤ ቤተሰቦች ነግረውኛል አለ። ይጠይቃል ቅዱስ ጳውሎስ። እንደፈለጋቸው አይልም። አስተምሮ አጥምቆ ከሄደ በኋላ እንደፈለጋቸው ይሁን ብሎ የሚተው አይደለም ቅዱስ ጳውሎስና ያስተማርኳቸው ልጆቼ፣ ደቀ መዛሙርቴ፣ በክርስቶስ ያመኑት፣ ለክርስቶስ መንግሥት የተጠሩት፣ ወደ ሥላሴ ኅብረት፣ ወደ መንግሥተ ሰማያት የተጠሩ ክርስቲያኖች የክርስትና ፍሬያቸው ምን ላይ ደረሰ፣ እንዴት ናቸው ብሎ መልእክተኛ ልኮ ሲጠይቅ፣ አይ መምህራችን ቅዱስ ጳውሎስ፣ አንተ ያስተማርካቸውን ትምህርት ረስተዋል። አንድ ጌታ እርሱም ኢየሱስ ክርስቶስን እመኑ ብለህ ያስተማርካቸውን ትተው አንዱ የአጵሎስ ነኝ፣ አንዱ የኬፋ ነኝ፣ አንዱ የክርስቶስ ነኝ፣ አንዱ የጳውሎስ ነኝ እያሉ እኮ አራት ቡድን መስርተዋል ቆሮንቶሳውያን። እንደዚሁም በዚህ ላይ ደግሞ ክደው ጣዖት አምልከዋል። ከእነርሱ መካከል የእናቱን ሚስት የእህቱ የአባቱን ሚስት ያገባ አለ። በዝሙት ሕይወትም ተጨማልቀዋል፣ ረክሰዋል፣ በተለያየ ዓለማዊ ጠባይ ውስጥ ወድቀዋል ብለው የቀድሞ የቤተ ክርስቲያን ሰዎች ለቅዱስ ጳውሎስ ነገሩ። ቅዱስ ጳውሎስ ይህን በሰማ ጊዜ በጣም አዝኖ እንዲህ ብሎ ይጽፍላቸዋል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ጀምሮ፣ ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብ በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ እያለ ነው የሚጽፈው። ሁላችሁ በአንድ ልብ፣ በአንድ ሐሳብ፣ በአንድ ንግግር እንድትሆኑ በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። መለያየትን ስለምን መረጣችሁ? መከፋፈልን ስለምን መረጣችሁ? እኔ ያስተማርኳችሁ አንድነትን፣ እኔ ያስተማርኳችሁ ወንድማማችነትን፣ እኔ የሰበኩላችሁ ሕዝብና አሕዛብን አንድ ለማድረግ ስለመጣው ስለ ናዝሬቱ ኢየሱስ ክርስቶስ በመስቀል ተሰቅሎ ሰማይና ምድርን አንድ ያደረገውን ሕዝብና አሕዛብን ያገናኘውን ነገር ጎሳ የተባለውን ነገር አጥፍቶ ሁላችሁ በአንድ ሐሳብ በአንድ ልብ ከእርሱ ጋር እንድትሆኑ አልነበረምን? ስለዚህ አንድ ሆናችሁ የተባበራችሁ እንድትሆኑ እለምናችኋለሁ እያለ ቅዱስ ጳውሎስ ይህንን መልእክት ለቆሮንቶስ ቤተ ክርስቲያን ይጽፋል። ወንድሞች ሆይ በመካከላችሁ ክርክር እንዳለ እሰማለሁ። አሁን በመልእክቱ ከሰማው ዜና በኋላ፣ ስለ ቆሮንቶስ ከሰማ በኋላ በመካከላችሁ ክርክር እንዳለ እሰማለሁ። ትከራከራላችሁ እንዲህ እያላችሁ እኔ የታዋቂው አረጋዊው ታላቁ ሊቀ ሐዋርያ የተባለው የቅዱስ ጴጥሮስ ልጅ ነኝ ትላላችሁ። እኔ የቅዱስ ጴጥሮስ የዕድሜ ባለጸጋው ባለሪዛው ሽማግሌው አንጋፋው ሐዋርያ የቅዱስ ጴጥሮስ ልጅ ነኝ ትላላችሁ። አንዳችሁ ደግሞ እኔ የጳውሎስ ነኝ ትላላችሁ። ሌሎቹ ደግሞ እንደዚሁ የኬፋ ነኝ እያላችሁ ተከፋፍላችኋል። በውኑ ክርስቶስ ተከፍሏልን? እያለ ቅዱስ ጳውሎስ የቆሙበት ነገር ስህተት እንደሆነ ነገራቸው። የክርስቶስ ነኝ የሚልም ነበር በዚያ መካከል ደግሞ። ስለዚህ የክርስቶስ ነኝ፣ የጳውሎስ ነኝ፣ የኬፋ ነኝ ማለት አይጠቅምም። በአንድ ሐሳብ በአንድ ልብ እንድትነጋገሩ ለምናችኋለሁ። ክርስቶስ አልተከፈለም። የተማራችሁት አንድ ወንጌል ነው። የሰበክንላችሁ አንዱን ክርስቶስ ነው። የተጠመቃችሁት በአንዱ በኢየሱስ ክርስቶስ ስም ነው። መለያየትን ማን ነገራችሁ? መከፋፈልን ማን አስተማራችሁ? ልዩነትን የሰበከላችሁ ማን ነው? በውኑ በመምህራን መደገፍ፣ በታዋቂ ሰዎች መደገፍ፣ አንዱ የክርስቶስ ነኝ አንዱ የከሌ ነኝ በማለት ጽድቅ ይገኝ ይሆንን? አይደለም ብሎ ቅዱስ ጳውሎስ የቆሮንቶስ ቤተ ክርስቲያን የነበሩበትን ሕይወት እየነቀፈ እያስጠነቀቀ ይጽፋል። ስለዚህ የጳውሎስ እናንተ ጳውሎስ ለእናንተ ተሰቀለን? አልተሰቀለም። ስለ እናንተ የተሰቀለው ክርስቶስ ነው። ስለዚህ እኛ የተሰቀለውን ክርስቶስን እንሰብከዋለን። ስለ ሰው ልጆች ብሎ መከራ የተቀበለውን፣ በዕለተ ዓርብ ያንን ግርፋት የተገረፈውን፣ ስለ ሰው ልጆች ብዙ መከራ የተቀበለውን እርሱም የናዝሬቱ ኢየሱስ ክርስቶስን እንሰብከዋለን። ስለኛ የሞተው፣ ስለኛ የተወለደው፣ ስለኛ መከራ የተቀበለውን፣ ስለኛ በዚያ በቀራንዮ አደባባይ ግርፋት የተቀበለውን ክርስቶስን እንሰብከዋለን። ስለዚህ የተጠመቃችሁት በስሙ ነው፣ ያመናችሁትን በእርሱ ስም ነውና አንድ ልብ ሁኑ፣ አንድ ሐሳብም ሁኑ እያለ እየደጋገመ ይነግራቸውና ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለምንድን ለእኛ የእግዚአብሔር ኃይል ነው። ኃይላችን መስቀል ነው። መስቀል ላይ የተነገረው ቃል በድካም ሞቶ በኃይል ወደ ሰማይ ከፍ ያለውን ያን የመስቀሉን ቃል እንድታስቡ እፈልጋለሁ።
በዚያ በመስቀል ቃል እንድትጸኑና እንድትጽናኑ እመክራችኋለሁ እያለ ቅዱስ ጳውሎስ ይናገራል። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል አጠፋለሁ ተብሎ ተጽፏልና የመስቀሉ ቃል ለሌሎች ሞኝነት ነው። በስብከት ሞኝነት ለሚያምኑ ግን የእግዚአብሔር ኃይል ነው። ስብከት ሞኝነት ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማይ ወረደ፣ ከድንግል ማርያም ተወለደ። እንዲህ ሆኖ ሰማይና ምድርን የፈጠረ የሚታየውንና የማይታየውን የፈጠረ አምላክ ሰው ሆነ፣ ጥቂት ሕፃን ሆኖ ተወለደ ብሎ ማስተማር ይሄ ስብከት ነው። ይሄ በስብከት ማመን ለዓለም ሞኝነት ነው አለ ቅዱስ ጳውሎስ። ይሄ ቃል ለጠቢባን ሞኝነት ነው። ነገር ግን እግዚአብሔር የዚህን ዓለም ጥበብ ይሽር ዘንድ ሞኝ ነገርን መረጠ። ጠቢባን ነን፣ አዋቂ ነን፣ ፈላስፋ ነን፣ ብዙ እናውቃለን፣ ብዙ ሀብት አለን፣ ብዙ ዝና አለን እያሉ ይመጻደቁ የነበሩ ሰዎችን ጥበባቸውን ይሽር ዘንድ፣ የእነርሱን ጥበብ ያጠፋ ዘንድ፣ የእነርሱ እውቀት ከንቱ መሆኑን ያሳይ ዘንድ የዓለምን ሞኝ ነገር መረጠ። በዚያ በሰማያት የመላእክትን ዝማሬ ንቆ በኪሩቤል ጀርባ ላይ የሚኖር ጌታ ኪሩቤል መንበሩን ሲሸከሙለት ፊታቸውን ሸፍነው በክንፋቸው ያን ነበልባል የሚያቃጥል እሳት ለማየት የማይቻላቸውን ጌታ እየተንቀጡ ቅዱሳን መላእክት በፊቱ 10 10,000 እየሆኑ ቅዱስ ቅዱስ እያሉ የሚሰግዱለትን አምላክ ንቆ የእነዚያን የመላእክቱን ዝማሬ ትቶ በከብቶች በረት መወለድ ለዓለም ሞኝነት ነው። ለዓለም ጥበብ ከንቱነት ነው። እግዚአብሔር መወለድ የሚገባው ኖሮ የሚገባው በዚህ ስፍራ አልነበረም። የነገስታቱ ልጆች በሚወለዱበት፣ የባለጸጋ ልጆች በሚወለዱበት፣ የባለስልጣናት ልጆች በሚወለዱበት በአማረ ሰገነት፣ በአማረ ወላንሳ፣ በተወለወለ ምንጣፍ ላይ መወለድ ሲገባው ብዙ ሰራዊት አጅበው የሰማይ የምድር ነገስታት ባሉበት ለእርሱ በሚሰግዱበት በከበረ ስፍራ መወለድ ሲገባው እናቱ የምታለብሰው እስክታጣ ድረስ እስትንፋስ እንስሳት በእስትንፋሳቸው እስኪያሞቁ ድረስ በዚያ በከብቶች በረት መወለድ ለዓለም ሰዎች ሞኝነት ነው አለ ቅዱስ ጳውሎስ። ክርስቶስ የዓለምን ጥበብ ሞኝ ያደርግ ዘንድ የተናቀ ነገርን መረጠ። በተናቀ ስፍራ ተወለደ። ከጥበብ በታች በሆነ ነገር፣ ዓለም መርምሮ ሊደርስ በማይችል ጥበብ፣ ዓለም በእውቀቱ ሊያውቀው ሊደርስበት በማይችል ጥበብ ሰማይና ምድርን የፈጠረ፣ ሰውን ከምድር አፈር ያበጃጀ፣ በአፍንጫውም የሕይወትን እስትንፋስ እፍ ያለበት ጌታ ከፈጠረው ፍጥረት በእጁ ካበጃጀው ከአፈር ራሱ ፈጣሪ ከአፈር ተገኘ። ከድንግል ማርያም ከጠባብ ደረት በአጭር ቁመት ተወስኖ ሰው ሆነ። ይህንን ነው ቅዱስ ጳውሎስ የዓለምን ጥበብ የአስተዋዮችንም ማስተዋል እሽር ዘንድ በስብከት ሞኝነት ለሚያምኑ ክርስቶስ ተገለጠ ያለው። ለዚህ ሰዎች ብዙ ጠቢባን ነበሩ። የእነዚያን ጥበብ ለመሻር በስብከት ሞኝነት የሚያምኑትን ግን እግዚአብሔር ልጆቹ ሊያደርግ በእንደዚህ አይነት መልኩ ሰው መሆኑን ቅዱስ ጳውሎስ ለቆሮንቶስ ቤተ ክርስቲያን እያጸና ይጽፍላቸዋል። ወንድሞቹ ይላል፣ ከዚያ በኋላ መጠራታችሁን ተመልከቱ ይላል። መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም ይላል። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች ነበሩ፣ ኃያላን የሆኑ ብዙ ሰራዊት ያላቸው የሮማ ነገሥታት ብዙ የሚያስከትሏቸው ሰራዊት ያላቸው ኃያላን የነበሩ ሰዎች አልተጠሩም። በኃይላቸው፣ በጥበባቸው፣ በዝናቸው ምድርን ያንቀጠቀጡ ምስራቁንና ምዕራቡን ዓለም አንድ አድርገው ይገዙ ነበር የሮማ ነገሥታት ያን ጊዜ። በምስራቁም በምዕራቡም ነግሰው ሕዝብን እንደ ጧፍ አቅልጠው እንደ ገል ቀጥቅጠው የሚገዙ ክንደ ብርቱ የሮማ ሰዎች ብዙ መኳንንት፣ ብዙ ኃያላን ነበሩ አለ ቅዱስ ጳውሎስ። ነገር ግን እነርሱ አልተጠሩም አለ። ብዙ ኃያላን ነበሩ፣ እነርሱ አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ጥበበኞች የሆኑ የሮማ ሰዎች ነበሩ፣ የግሪክ ፈላስፎች ነበሩ፣ በፍልስፍናቸው የሚታወቁ እንደነ ሆሜር ያሉ ታላላቅ ደራሲያን፣ ታላላቅ ፈላስፎች ነበሩ። እነርሱ አልተጠሩም አለ ቅዱስ ጳውሎስ። የግሪክ ሰዎች በጥበባቸው፣ በእውቀታቸው፣ በችሎታቸው የተመሰከረላቸው ሰዎች ነበሩ። እነርሱ ግን አልተጠሩም። እነርሱ አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። የዓለም ሞኝ ነገር ምንድን ነው? ያልተማሩ ያላወቁ ሰዎችን ወደ መንግስቱ ክብር መጥራት። ተመልከቱ፣ ክርስቶስ ከጠራቸው 12ቱ ደቀ መዛሙርት መካከል ሰባቱ ዓሣ አጥማጆች ነበሩ። ፈሪሳውያን ነበሩ፣ በገንዘባቸው የሚመኩ እጅግ ባለጸጎች በዚያን ዘመን የአይሁድ ሸንጎ ባለስልጣናት ነበሩ፣ ባለስልጣን የነበሩ የግሪክ ሰዎች ነበሩ፣ የሮማ ነገስታት ነበሩ። በእውቀታቸው፣ በዝናቸው፣ በገንዘባቸው የታወቁ ነገር ግን እነሱን ክርስቶስ አልጠራቸውም። የጠራቸው ማህበረሰቡ የናቃቸው፣ ስራው የተናቀ የተረሳ ስራ ነው አሳ አጥማጅነት። ከሐዋርያት ከ12ቱ ሰባቱ አሳ አጥማጆች ነበሩና የዓለም ሞኝ ነገር የተባለው የተናቁ ምናምንቴ የተባሉ ሰዎችን ለክብር ሲጠራ እንመለከተዋለን። ክርስቶስ የዓለምን ሞኝ ነገር መረጠ። ቀሪዎቹ አምስቱ ደግሞ በእርሻ ተግባር የሚተዳደሩ ገበሬዎች ነበሩ። አሁን ለገበሬ ማን ቦታ ይሰጠዋል? ለገበሬ ማን ቁም ነገር አለው? በሀገራችንም ቢሆን ገበሬ ብዙ ያልተማረ፣ ያላወቀ፣ ያልሰለጠነ ተብሎ የሚገፋ የሚናቅ ነው። ነገር ግን ክርስቶስ የዓለምን ሞኝ ነገር በተገላቢጦሽ ነው። ጠቢባንን፣ ኃያላንን፣ አዋቂ ነን የሚሉ ሰዎችን ትቶ እግዚአብሔር የማያውቁ የማይረቡ የተባሉትን፣ ማህበረሰቡ የረሳቸውን፣ የተናቀ ስራ ላይ የተሰማሩትን፣ አይጠቅሙም የተባሉትን አሳ አጥማጆችና ገበሬዎችን ጠራ። የዓለምን ሞኝ ነገር ክርስቶስ መረጠ። ስለዚህ እናንተ ቆሮንቶሳውያን የተጠራችሁት በእውቀታችሁ አይደለም፣ የተጠራችሁት በጥበባችሁ አይደለም፣ የተጠራችሁት በዝናችሁ አይደለም፣ በኃይላችሁ አይደለም። የሮማ ታላላቅ ነገስታት፣ ታላላቅ ባለስልጣናት እያሉ እናንተ የቆሮንቶስ ሰዎች አሕዛብ የነበራችሁ፣ ጣዖት አምላኪ የነበራችሁ፣ በዝሙት ሥራ ትተዳደሩ የነበራችሁ፣ ራሳችሁን ከእግዚአብሔር ለይታችሁ አሕዛብ ተብላችሁ የተለያችሁ፣ ርኩሳን ተብላችሁ የተጠራችሁ ነበረ። ነገር ግን ተመልከቱ፣ እግዚአብሔር የዓለምን ጠቢባን ያሳፍር ዘንድ፣ የዓለምን ጥበብ ከንቱ ያደርግ ዘንድ እናንተ የተናቃችሁ የተገፋችሁትን መረጠ፣ ጠራ። ስለዚህ መጠራታችሁን ተመልከቱ። ከጣዖት አምልኮ ተመለሱ፣ ከዝሙት ተመለሱ፣ ተጠበቁ። እግዚአብሔርን ከማምለክ ርቃችኋልና ወደ መንግስቱ ወደ ጠራችሁ ዓይናችሁን መልሱ፣ ልባችሁን ወደ እርሱ ፈቀቅ አድርጉ አላቸው። የጠራችሁ እርሱ ነው፣ መጠራታችሁን ተመልከቱ ይላል። ዛሬም ልክ እንደ ቆሮንቶሳውያን፣ ልክ በዚያች በግሪክ ከተማ እንደነበረችው ቆሮንቶስ፣ ቅዱስ ጳውሎስ በቃሉ አማካኝነት ለእኛ ለሐዋሳ ምዕመናን መጠራታችሁን ተመልከቱ ይላል። እኛ የተጠራነው፣ እኛ የተመረጥነው፣ እኛ የተለየነው፣ ለሥላሴ ክብር የጠራ፣ ለመንግስቱ የለየን፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የወለደን፣ መስቀል ላይ አምጦ በመከራ የወለደን፣ የእርሱ ልጆች ያደረገን፣ ሞታችንን ሞቶ የእኛን ዕዳ ከፍሎ ቤዛ የሆነን፣ የእኛን ዕዳ ከፍሎ እኛን የወለደን አምላክ ኢየሱስ ክርስቶስ የጠራን ለምንድን ነው? መጠራታችሁን ተመልከቱ። እንደ ጠቢባን ያሉ ብዙ ጠቢባን ነበሩ። ጠቢባን አልተጠሩም። የተጠራነው እኛ ነን። እግዚአብሔር በወደደ፣ እርሱ በፈቀደ፣ እርሱ ስለመረጠ ጠራ። መጠራታችንን መመረጣችንን ተመልከቱ ይላል። ዛሬ ዓለም በጥበቧ እግዚአብሔርን ማወቅ አልቻለችም። ብዙ ጠቢባን ነን የሚሉ፣ ብዙ አውቀናል፣ ብዙ ተምረናል የሚሉ ሰዎች ተምረው ተምረው መጨረሻቸው ከእንስሳ ያነሰ ሕይወት ውስጥ ነው ያሉ። ከእንስሳ አንሰው ለባህሪያቸው ከማይመች፣ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 26 ላይ እንደገለጠው ለባህሪያቸው የማይስማማቸው እንስሳት የማይፈጽሙትን ክፉ ተግባር የፈጸሙት እናውቃለን፣ ተራቀናል፣ የቴክኖሎጂ ባለቤቶች ነን፣ ምጡቅ አእምሮ አለን፣ ሰማያትን በርብረን ወደ ሰማይ ወጥተን ጥልቅ ድረስ ሄደን ሁሉን ማወቅ እንችላለን የሚሉ ሰዎች እንስሳ ሲሆኑ፣ እኛ ግን ሶስተኛው ዓለም ላይ ያሉ የማያውቁ ያልነቁ ያልሰለጠኑ ኋላ ቀር የተባለ ደግሞ እግዚአብሔርን እያመለክን ከነክብራችን ያለነው እርሱ ስለመረጠን ነው፣ ስለጠራን ነው። ስለዚህ የጠራን አምላክ ልጆቹ ሊያደርገን ነውና እኛን የወለደን በመስቀል ላይ ወልዶ ልጆቹ ያደረገን ለክብር የጠራን ሥላሴ ክብር ምስጋና ይድረሳቸው። ከፍ አድርገን እስኪ እናመስግን። እናውቃለን ያሉ እንስሳት ሲሆኑ አያውቁም የተባሉትን ለሥላሴ ክብር እየዘመርን ነው። እናውቃለን ያሉ ሲጠፉ አናያውቁም የተባልን እኛ ግን ከነክብራችን የተፈጠርንበትን ዓላማ የፈጠረንን አምላክ አውቀን ስሙን እያመሰገንን በቤቱ እንገኛለንና ስለዚህ ወንድሞች ሆይ መጠራታችሁን ተመልከቱ እያለ ቅዱስ ጳውሎስ እንደሚነግረን ዛሬም የተጠራነው ከኃያላኑ ከባለጸጎቹ እናውቃለን ከሚሉ ለይቶ እግዚአብሔር ለክብር ጠርቶናል። አሁን ተጠርተናል፣ ተመርጠናል፣ ተለይተናል። የዓለምን ሞኝ ነገር መርጠን እንዳለው በስብከት ሞኝነት ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ይላል ቅዱስ ጳውሎስ። በስብከት ሞኝነት ማመን በዓለም አስተሳሰብ ከንቱነት ነው። በእግዚአብሔር መንግሥት ግን በስብከት ሞኝነት ማመን እርሱ ለክብሩ መጠራት ነውና፣ ስለዚህ ዛሬም የተጠራነውን እኛ ቅዱስ ጳውሎስ መጠራታቸውን ተመልከቱ እያለ ይነግረናል። እግዚአብሔር የዓለምን ደካማ ነገር መርጧል። በደካማው ላይ አድሮ ብርቱ ስራን የሚሰራው እርሱ እግዚአብሔር እኛ ደካሞች የተባልነውን አላዋቂ የተባልነውን የጠራ ለመንግስቱ ክብር ነው። አሁን ተጠርተናል፣ መጥተናል፣ ተለይተናል። በቤቱ ተሰብስበን እያመሰገንነው ነው። ግን እንደሚገባው እየኖርን ነው ወይ? እንደ ቆሮንቶሳውያን አልሆንም ወይ? አሁን ቆሮንቶሳውያን አመኑ፣ ተጠሩ፣ መጡ፣ ተለዩ፣ ተሰበሰቡ፣ በቤቱ አጨበጨቡ። የቅዱስ ጳውሎስ ስብከት ማረካቸው፣ ልጅነትን ተቀበሉ፣ በሥላሴ አመኑ። ከዚያ በኋላማ ስለ ድንግልና ሲያስተምራቸው ሁላችን ካልመነኮስን አሉ የቆሮንቶስ ቤተ ክርስቲያን ምዕመናን። ስለ ንጽሕና ሲያስተምራቸው እኛም እንደ መላእክት ሆነን ካልኖርን አሉ። ነገር ግን መምህራቸው ቅዱስ ጳውሎስ ከእነርሱ ሲለይ ያንን የገቡትን ቃል ረስተው፣ ያንን ጣፋጭ የሆነውን የእግዚአብሔርን ቃል ረስተው፣ ያንን የቅድስና ኑሮ ሸሽተው ወደ ጣዖት አምልኮ ተመለሱ። ወደ መከፋፈል፣ ወደ መለያየት። በአንድነት ይዘምሩ ነበር፣ ቋንቋቸው ተደበላልቆ፣ ሐሳባቸው ተከፋፍሎ፣ አንድነታቸው ጠፍቶ፣ ትምክህታቸው ክርስቶስ መሆኑ ቀርቶ ትምክህታቸው መምህራኖቻቸው ሆኑ። እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ፣ እኔ የአጵሎስ ነኝ፣ እኔ የክርስቶስ ነኝ ብሎ ተከፋፍለዋል። በተከፋፈለ ማንነት ውስጥ ደግሞ ክርስቶስ አይመለክም። ስለዚህ እኛም እንደ ቆሮንቶሳውያን በእንደዚህ አይነት ሕይወት ውስጥ ነው ያለነው። አንተ ከሰሜን ነህ፣ አንተ ከደቡብ ነህ፣ አንተ ከምስራቅ ነህ፣ አንተ ከምዕራብ ነህ ተባብለን ተከፋፍለን፣ ነገር ግን ያለነው በአንድ ቤተ ክርስቲያን ነው። ቅዱስ ጳውሎስ በውኑ ክርስቶስ ተከፈለን? እኛ የክርስቶስ ነን ያሉትንም አላመሰገናቸውም። የማንም መሆን ሳይሆን በአንድነት በህብረት ሆኖ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆኖ በአንድነት ቢያመሰግኑ እግዚአብሔር በመካከላቸው ይገኛል። እርሱ እንዳለ ክርስቶስ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ በመካከላችሁ እገኛለሁ። በልዩነት መካከል ክርስቶስ የለም። ክርስቶስ አልተከፈለም። ክርስቶስ አልተለያየም። አንድ ጌታ በስሙ ያመንን በስሙ የተጠመቅን አንዱን ጽዋ ከአንድ ጽዋ ደሙን የምንጠጣ ከአንድ ማዕድ ስጋውን የምንበላ ቋንቋችን አንድ ነው መሆን ያለበት። እርሱም አንድ ክርስቶስን ስለለበስን አባታችን እርሱ አንድ ነው። ምንሄድባት ሀገር መንግሥተ ሰማያት አንድ ነው። በዚያ የሚነገረው የመላእክት ቋንቋ ነው። ዝማሬው አንዱ የመላእክት ዝማሬ ነው። በዚህ ውስጥ እንድንኖር እንጂ ተከፋፍለን እንድናመልከው አይፈልግም ክርስቶስ።
ከቤተ መቅደሱ ጀምሮ እስከ አውደ ምሕረቱ ከዚያም ወደ ምዕመናኑ መካከል ስንገባ ብዙዎቻችን በመምህራኖቻችን፣ በንስሐ አባቶቻችን፣ በሆነ ሰፈሮቻችን ተከፋፍለን ጥግ ጥግ ይዘን ቆመን ግን አንድ መቅደስ ውስጥ እንመጣለን። በዚህ መካከል አንድነት የለም። በዚህ መካከል የሚከብር አምላክ የሚመሰገን እግዚአብሔር የለም። ስለዚህ እኛ አንድ እንድንሆን ቅዱስ ጳውሎስ ይናገራል። የተጠመቃችሁት በክርስቶስ ስም ነው፣ ያመናችሁት እርሱን ነው። እኛ በራሳችን ስልጣን አላጠመቅናችሁም፣ ስልጣኑ የክርስቶስ ነው። እኛ በራሳችን ስልጣን ልጅነትን አልሰጠናችሁም፣ ልጅ ያደረጋችሁ ለመንግስቱ ክብር የጠራችሁ እግዚአብሔር ነው። ስለዚህ ወንድሞች ሆይ መጠራታችሁን ተመልከቱ እያለ ቅዱስ ጳውሎስ በቆሮንቶስ ለነበረች ቤተ ክርስቲያን ይህንን ወንጌል መልእክት ያስተላልፍ ነበርና ዛሬ የተጠራነው ለቅድስና ነው። የተጠራነው ለእግዚአብሔር ልጅነት ለመንግሥተ ሰማያት ነው። ብዙዎቻችን የተደገፍንባቸውን ሸምበቆች ምርኩዞች ጥለን ምርኩዛችን መደገፊያችን ክርስቶስ ብቻ እንዲሆን ቤተ ክርስቲያን ከላይ መስቀሉን ጉልላቱ ላይ የሰቀለችው ለጌጥ አይደለም፣ ለውበትም አይደለም። ክርስቶስ በመስቀል ላይ ተሰቅሎ ደሙን አፍስሶ ስለ እኔ ዋጋ ከፍሎ ቤዛ ሆኖ አዳም ኃጢአት በሠራ ጊዜ ከኤደን ገነት ተባረረ። ስለዚህ ወንጀለኛ ሆኖ ወጣ። ከዚያ ወደ ገነት የሚመልሰው የአዳምን ወንጀል የአዳምን ዕዳ የሚመልስ ሰው ጠፋ። ስለዚህ ማን ይመልስ የአዳምን ዕዳ? ማን ይክፈል የአዳምን ቤዛ ሆኖ አዳምን ከእስራት ማን ያውጣ? ከሲኦል ሰንሰለት ከእስራት የሚያላቅቀው ቢጠፋ እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን ወደ ዓለም ልኮ ከሕግ በታች ተወልዶ እንደ ሰው በሕግ አይደለም። የሰው ልጅ የሚወለደው በወንድና ሴት ተራክቦ በሁለቱ ዘር ግንኙነት ነው። ክርስቶስ ግን ከሴት ተወለደ አለ ቅዱስ ጳውሎስ በዚህ በገላትያ መልእክቱ ምዕራፍ 4 ላይ ከሕግ በታች ተወልዶ አዳነ። ስለዚህ እርሱ እኛን ለማዳን ከመላእክት ራሱን አሳንሶ ወደ በረት ወርዶ ተዋርዶ ከመላእክት ዝማሬ ከዚያ በገነት የነበረውን በእግዚአብሔር መንግሥት ቅዱሳን መላእክት ኪሩቤል ጀርባ ላይ የነበረው ጌታ ያንን የክብር ስፍራ ትቶ መጥቶ የተወለደው የተዋረደው እኛን ለማዳን ነው። ያዳንን ተለያይተው የነበሩ ሕዝብና አሕዛብን ከእስራኤል ሕዝብ በቀር ወደ ቤተ መቅደስ ገብቶ ለማምለክ ስልጣን የነበረው ማንም አልነበረ። ስለዚህ በቤተ መቅደስ ክርስቶስ በሚገኝበት ስፍራ አሕዛብ ቆመው እንዲያመሰግኑ፣ እስራኤል ከአሕዛብ ጋር እኩል እንዲሆኑ፣ የግሪክ ሰው ብልጫው ምንድን ነው? አይሁዳዊ ብልጫው ምንድን ነው ብሎ እንደተናገረ ማንም በክርስቶስ ታናሽ ታላቅ እንዳይሆን ሁሉ እኩል እንዲሆን ስለኛ የሞተልን መድኃኔዓለም አማኑኤል የድንግል ማርያም ልጅ ኢየሱስ ክርስቶስ ዋጋ ከፍሎልናል። ስለዚህ የተከፈለልን ዋጋ ተመልከቱ ነው ቅዱስ ጳውሎስ መጠራታችሁን ተመልከቱ ሲል ዓለምንና በዓለም ያለውን ሳይሆን መስቀል ላይ ያለውን ተመልከቱ። የጠራችሁ አምላክ እርሱን ብቻ እንድታመልኩ፣ በእርሱ እንድታምኑ፣ በእርሱ እንድትታመኑ፣ የሰጣችሁን ትእዛዝ እንድትጠብቁ እወዳለሁ። ስለዚህ መጠራታችሁን ተመልከቱ። ትእዛዙ ምንድን ነው? እኔ እንደወደድኳችሁ ወዶ መውደድን ያስተማረንን ጌታ ነው ተመልከቱ የሚለው። ውደዱ አላለም። መውደድ እንዴት እንደሆነ ያስተማረን እርሱ ነው። ፍቅር እንዴት እንደሆነ አስተምሮ ምን አለ? እኔ እንደወደድኳችሁ መጀመሪያ መውደድን አስተምሮ እናንተ ደግሞ እኔ እንደወደድኳችሁ ተዋደዱ አለ። የመላእክትን ዝማሬ በዚያ በሰማይ ያለውን የክብር ስፍራ ንቆ ጥሎ መጥቶ በእንስሳት በረት መወለድ ፍቅር የተገለጠበት ነው። ስለዚህ ይህን ያህል ፍቅር ተከፍሎልናል፣ ይህን ያህል ዋጋ ተከፍሎልናልና ትእዛዜ ይህች ናት አለ በዮሐንስ ወንጌል ምዕራፍ 15 ላይ እኔ እንደወደድኳችሁ እናንተ ምን በሉ፣ እርስ በርሳችሁ ተዋደዱ። ፍቅር ይህች ናት። እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። ከዚያስ ስጋዬን ብሉ ደሜን ጠጡ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ እንዳስተማረን ክርስቶስ የጠራን ለዚህ ነው። ለመንግስቱ ክብር፣ ለመንግስቱ ክብር ነው የጠራን። እርሱ ንጉሥ ሆኖ እኛ የንጉሥ ልጆች እንድንሆን ነው የጠራን። የንጉሥ ልጆች በዚያ በመንግሥተ ሰማያት ድል የነሱ የሚወርሱትን በራእይ ላይ እንደተጻፈው ምዕራፍ 15 ላይ ነጫጭ የለበሱ ከመንበሩ ስር አየሁ ይላል ዮሐንስ። እነዚያ እነማን ናቸው ብዬ ብጠይቀው ድል የነሱ ዓለምን ያሸነፉ ናቸዋል። ድል የነሳ፣ ዓለምን ያሸነፈ፣ ነጫጭ ለብሶ ከመንበሩ ስር በክርስቶስ መንግሥት በዚያ የምንሾም የንጉሥ ልጆች ነን፣ ነገሥታት ነን። አክሊል ደፍተን ያንን ዘውድ በራሳችን ላይ ደፍተን በእሱ ፊት የምንቆም ነንና የተጠራነው ለዚህ ነው። ለዚህ ነው ቅዱስ ጳውሎስ መጠራታችሁን ተመልከቱ፣ ወንድሞች ሆይ መጠራታችሁን ተመልከቱ እያለ እየደጋገመ ለቆሮንቶስ ምዕመናን ይናገራል። ስለዚህ ተጠርተናል። የተጠራነው ለክብር ነው። የተጠራነው ለአክሊል ነው። የተጠራነው የነገሥታት ልጆች ልንሆን ነው። የተጠራነው ልንሸለም ነው። ሰማያዊውን ሽልማት፣ ሰማያዊውን ሀገር፣ ሰማያዊውን ኅብረት፣ የመላእክትን ዝማሬ፣ የቅዱሳንን አንድነት እንድንቀዳጅ ወደዚያማ ሀገር እንድንሻገር ነውና የተጠራነው። ወንድሞች ሆይ መጠራታችሁን ተመልከቱ ይላልና የጠራን ያከበረን ልጆቹ ያደረገን በቤቱ እንድንጸና ያደረገን ለእርሱ ክብር የለየን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ከምንጭ ውሃ ይልቅ የጠራውን ተንኮልም የሌለበትን ቅዱስ ቃሉን ያስተማረን ልዑል ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የቃሉ ማደሪያ በመሆን ትምህርቱን ላስተላለፉልን ለመምህራችንም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን።